ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከኢትዮ ኦንላይን የሰሞነኛ አጀንዳዎች ዝግጅታችን ጀምሯል። እዚህ ስቱዲዮ አንድ እንግዳ ጋብዘንላችኋል። እንግዳችን ጋዜጠኛና ደራሲ ይርጋ አበበ ነው። ይርጋ አበበ ባለፉት ጥቂት ዓመታት በተለያዩ መገናኛ ብዙኃን በተለይም በጋዜጦች፣ በመጽሔቶች፣ በሬዲዮም ጭምር እንዲሁ የምስራቅ አፍሪካን ፖለቲካ በመጻፍ የሚታወቅ ነው። ከዛም ውጪ በናይል ፖለቲካ ላይ ሰፊ ትኩረት አድርጎ ዘገባዎችን ሲሰራ የቆየ ወጣት ጋዜጠኛ ነው። ዛሬ በናይል ጉዳይ ልንወያይ እዚህ ስቱዲዮ ጋብዘነዋል። ይርጋ፣ እንኳን ደህና መጣህ።
እንኳን ደህና ቆየኝ ጌጥዬ፣ ሰላም ነው።
መልካም፣ እንግዲህ ሰሞኑን በተለይም የናይል ፖለቲካ ጉዳይ በስፋት እያነጋገረ ነው የሚገኘው። ከቅርብ ጊዜ ባለፉት 2-3 ቀናት አካባቢ ጀምሮ የኢትዮጵያ፣ የግብፅና የሱዳን የውሃ ሚኒስትሮች በግብፅ ካይሮ ሲመክሩ ሰንብተው እሱም ያለ ስምምነት መጠናቀቁን ነው መረጃዎች እየወጡ የሚያሳየው። ከሰሞኑ ደግሞ እንዲሁ ስብሰባው ከተጠናቀቀ በኋላ የኢትዮጵያ የውሃ መስኖና ኢነርጂ ሚኒስቴር አስቸኳይ መግለጫ አለኝ ብሎ አንድ ጋዜጣዊ መግለጫ ጠርቶ ነበር። በዚህም ግብጽ ያቀረበቻቸውን ጥያቄዎች የኢትዮጵያ መንግስት እንደማይቀበል አስታውቋልና ይህንን በተመለከተ የተለያዩ ዓለም አቀፍ መገናኛ ብዙኃንም በስፋት እያነሱት ነው የሚገኘውና እንዴት አየኸው የሰሞኑን መግለጫ? እንደው ከዚህ ጀምረን ወደ ሌሎች ታሪካዊ ዳራዎችን ብንሄድ።
ጌጥዬ፣ ጉዳዩ ቀላል ጉዳይ አይደለም፣ ከበድ ያለ ጉዳይ ነው። እና አባይ ለግብጾች ያለውን value መቼም በእኛ ሳይሆን ከኛ ቀደም ባሉ ትውልዶች ያውቁታል። በጣም ከባድ ጉዳያቸው እንደሆነ። ኢትዮጵያን በዚህ ጉዳይ ላይ በዚህ ግድብ ወንዝ ላይ ግድብ ሰርታ ኤሌክትሪክ ለማመንጨት የያዘችው እቅድ ነበረ እና በዛ እቅድ መሰረትም ይህን ጉዳይ ትልቅ አድርጋ ትይዘዋለች። በጣም ትልቅ ጉዳይም ስለሆነ አሁን በዚህ መሰረት የተፈጠረውን አለመግባባት ስምምነታቸው ውይይታቸው በስምምነት ባለመጠናቀቁ የኢትዮጵያ መንግስት እቀበለዋለሁ ቢል ነበር የሚገርመኝ። አንደኛ ሊቀበለውም የሚያስችል ጉዳይ አይደለም። ሁለተኛ ለራሱ ሲልም አይቀበለውም። In the first place ግብጾች ብዙ ማይል ተጉዘው ሄደዋል። ኢትዮጵያን value ለማሳጣት፣ ኢትዮጵያን ዋጋዋን ለመቀማት ብዙ ርቀት ተጉዘዋል። ስለዚህ ይህንን እቀበለዋለሁ ብሎ ቢናገሩ ለእኔ አይደለም ለማንም ግልጽ የሚሆነው እንደ ቀልድ ነው የሚቆጠረው፣ ወይም ደግሞ ለራሳቸው ውርደትም ስለሆነ ፖለቲከኞቻችን። ስለዚህ አለመቀበላቸውን የሚጠበቅ ነበር ለየጥዬ።
አንድ ግብጽ ካነሳቻቸው ጥያቄዎች መካከል እንግዲህ በስፋት በፈረንጆች 2015 ጀምሮ ግብጽና ኢትዮጵያ ወደ ይፋዊ ድርድር ተቃርበው የታላቁ የኢትዮጵያ ህዳሴ ግድብ ግንባታም ተጀምሮ ሰፊ ስራዎች ሲሰሩ ቆይተዋል እና ከዚያን ጊዜ ጀምሮ የተፋሰሱ ሀገራት ያደርጓቸው የነበሩ ስምምነቶች ነበሩ። በተለይም ደግሞ የታችኛው ተፋሰስ ሀገራትና የላይኛው የተፋሰስ ሀገራት በስፋት የሶስቱ ሀገራት በተለይም ግብጽ፣ ሱዳንና ኢትዮጵያ ያደርጓቸው የነበሩ ስምምነቶች ነበሩና ከነዚህ ስምምነቶች ባፈነገጠ መልኩ የሰሞኑ የግብጽ ጥያቄዋ ደግሞ ወደ 40 ቢሊየን ሜትር ኪዩቢክ ውሃ በአመት ከታላቁ የኢትዮጵያ ህዳሴ ግድብ ወደ ግብጽ እንዲገባ፣ ወደ አስዋን ግድብ እንዲሄድላት ጥያቄ አቅርባለች። የኢትዮጵያ መንግስት ደግሞ በአንጻሩ 35 ቢሊየን ሜትር ኪዩቢክ ውሃ ነው በአመት መልቀቅ የሚችለው እንጂ 40 ቢሊየን ሜትር ኪዩቢክ ውሃ አልለቅም የሚል ነው አንዱ የልዩነቱ መነሻና ሌላው ደግሞ በታላቁ የኢትዮጵያ ህዳሴ ግድብ ላይ የግብጽ ባለሙያዎች እንዲኖሩም ግብጽ ጥያቄ አቅርባለችና ይህ በቀጥታ ከኢትዮጵያ ሉዓላዊነት ጋር የሚገናኝ ጉዳይ እንደሆነም ብዙዎች ያነሳሉና በዋናነት የልዩነቱ መሰረታዊ ጉዳዮች እነኚህ ሁለቱ ነገሮች ናቸውና እነኚህን ነገሮችስ አሁን የግብጽ ባለሙያዎች ኢትዮጵያ ውስጥ የህዳሴው ግድብ ላይ ይኑሩ ሲባል የኢትዮጵያን ሉዓላዊነት በትልቁ የሚጋፋ ጉዳይ ነው። ነገር ግን እንደዚህ አይነት ጉዳይ ሆኖ አቋም የተያዘው ደግሞ በውሃ መስኖና ኢነርጂ ሚኒስቴር በኩል ነው። ምናልባት የውሃና መስኖ ሚኒስትሩ እንዲሁም የውጭ ጉዳይ ሚኒስትሩም በካይሮ በነበረው ስብሰባ ምን ተስማምተው እንደመጡ በይፋ ግልጽ የተደረገ ነገር የለም። ያለመስማማት ስብሰባው መጠናቀቁን ብቻ ነው ያወቅነው እና እሱም የተብራራ ወይም ሰፋ ተደርጎ የተገለጸ ነገር የለምና በጠቅላይ ሚኒስትር ደረጃ፣ በውጭ ጉዳይ ሚኒስቴር ደረጃስ እንደነኚህ አይነት አቋሞች መያዝ አልነበረባቸውም? የውሃና መስኖ እና ኢነርጂ ሚኒስትሩ በዋናነት የፕሮጀክቱ ባለቤት ነው። እንደ አንድ እንደ ባለሙያ እንደ ተደርጎም ሊቆጠር ስለሚችል ማለት ነው። ከፖለቲካው ይልቅ ሙያዊነቱ ሊጎላ ስለሚችል ወደ ጠቅላይ ሚኒስትሩ ወይም ወደ ውጭ ጉዳይ ሚኒስትሩ መሄድ አልነበረበትም ጉዳዩ በአቋም ደረጃ ሲያዝ?
በእርግጥ ይሄ በአቋም ደረጃ ተይዞበታል ብሎ መናገር ይከብዳል ጌጥዬ። ነገር ግን ጥያቄዎቿ የግብፅን ጥያቄዎች ስትመለከት ምን ያክል እኛ ኢትዮጵያውያን በእኛ ልክ የተሰፋ መሪ ወይም ደግሞ ፖለቲከኞች እንደሌሉ ትረዳለህ። እና imagine አንተ አቶ መለስ አስታውሳለሁ ግድቡን መሰረት ድንጋይ ሲያስቀምጥ የተናገረው ነገር ነበረ። በራሳችን ግድብ ጉልበት፣ በራሳችን ሙያ፣ በራሱ ነበር ያለው። እና ኢትዮጵያ ግድቡን የምትገነባው ለራሷና ለራሷ ነው፣ ሌላ ምንም አይደለም። ስለዚህ አማካሪ ባለሙያዎች መምረጥ ትችላለች እንጂ እኔ ላማክርሽ ብሎ ይመጣ አንድ ለዛውን ደግሞ ታሪካዊ ጠላት የሆነ እንዲሁም የ interest conflict ያለበት አገር ሲልህ አንተ ምንድን ነው ይሄን ያክል እንዴት ወርደናል? ሰዎቹ ደፍረውን ነው ወይስ እኛ ተደፍረንላቸው ነው ብለህ እንድጠይቅም ያደርግሃል። እውነት ለመናገር በእርግጥ እኔ እውነት እናውራ ከተባለ ከጥቂት ዓመታት ወዲህ በተለይ ደግሞ ከአንድ ዓመት ተኩል ወደዚህ ያለው የኢትዮጵያን ዲፕሎማሲ ስትመለከት ትንሽ ዋጋም ያሳጣሃል። Especially በጠቅላይ ሚኒስትር ዶክተር አብይ በኩል ያለው አካሄድ ብዙ ጥያቄ የሚነሳባቸው አካሄዶች ናቸው። ግልጽ ያልሆነ የሳውዲና የኢትዮጵያ ግንኙነት፣ ግልጽ ያልሆነ የኳታርና የዩናይትድ አረብ ኤሚሬት ከኛ ጋር ያላቸው ግንኙነት፣ ዩናይትድ አረብ ኤሚሬትና ኳታር clearly ጦርነት ውስጥ ገብተው፣ ዲፕሎማሲ ጦርነት ውስጥ ማለት ነው፣ ገብተው ሁለቱም ግን ከኛ ጋር እንዲሰሩ ማድረጉ በምን የየትኛው calculation እንደተሰራ አልገባኝም። በተቃራኒው ከግብጽ ጋርም እንደዚያው ነው፣ በተመሳሳይ ማለት ከሱዳን ጋርም ደግሞ የተጀመሩ ነገሮች ታያቸዋል። እና እነዚህ ሰዎች እኛን ለምን ደፈሩን ስንል እውነት ለመናገር የሚያስደፍረን መሪ ስላለ ነው ብዬ ነው በግሌ የማምነው።
ስለዚህ ህዝቡና መሪዎች አልተመጣጠኑም ማለት ነው።
እሱ እኮ ግልጽ እኮ ነው። እየጥይም ኢትዮጵያ እኮ ታውቃለህ ትልቅ ህዝብና ተገናና ሀገር ግን ደግሞ ትንሽ ሰዎች እየመሩ እየገዙ ማለት እየመሩ ሳይሆን እየገዙ ኑረዋል እኮ። ከጥንት እስከ ዛሬ ያለውን እኛን ታሪክ ስንመፈተሽ እኮ ለኢትዮጵያ ሕዝብ የሚመጥን፣ በተለይ ደግሞ ይሄ ከዘውዳዊ ከሰለሞናዊ መንግስት ወደ ውድቀት በኋላ ያሉትን ሁለት ስርዓቶች ስትመለከታቸው ኮሚኒስቶች ናቸው ሁለቱም። እነዚህ ሁለቱም ኮሚኒስት እንትኖች ፖለቲካውና ህዝቡ ገብቷቸው ሳይሆን ስልጣናቸውን ፈልገው የመጡ ሰዎች ናቸው ይገዙን ያለው። እና እንዲሁም ፖለቲካው ቀርቶብን ወደዚህ ወደ ጀመርነው ጉዳይ ስንመለስ 35 ቢሊዮን ሊትር ኪዩብ ነው ሜትር ኪዩብ።
35 ቢሊዮን ሜትር ኪዩብ ውሃ በዓመት እንዲደርስ
ኢትዮጵያ ይሄን ያክል እሰጣለሁ ብላለች። 5 ቢሊዮን ያጠላል። ይህን እውነት ለመናገር ይሄ ሳስበው እንዲሁ አንተ ትልቁን ኢትዮጵያ የፈቀደችው 35 ቢሊዮኑ ነው እንግዲህ እሷን ፈልገው 40 ነው። እኔ ያልኩት ካልሆነልኝ ብለው እንዲሁ extra mile ተጉዘው እኛን እንዲሁ ከመተናኮስ የዘለለ ለመናገር ካልፈለጉ በስተቀር፣ ንቀታቸውን ለመግለጽ ካልፈለጉ በስተቀር 5 ቢሊዮኑ ግን ስምምነቱን ያፈርሳል ወይ?
በነገራችን ላይ ንቀታቸውን ስትል ይህ ስብሰባ ከመደረጉ በፊት አስቀድሞ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ አንድ የወጣቶች ፎረም ንግግር አድርገው ነበር ለወጣቶች ፎረም፣ እና እዛ ላይ ያሰሙት ንግግር ምንድን ነው? አውዱ በማይጋብዛቸው መልኩ፣ ለዛውም የተጋበዙበት የንግግር አውድ በማይጋብዝ መልኩ ያደረጉት ንግግር ዛሬ ላይ ቢሆን ኖሮ ኢትዮጵያ የህዳሴውን ግድብ አትጀምረውም ነበር የሚል ነበርና እሱም ትንሽ ጠብ አጫሪ ይመስል ነበር። ከዛ ንግግራቸው ተነስቶም የሶስትዮሽ ድርድሩ፣ የሶስትዮሽ ስብሰባው በካይሮ የተደረገው ያለ ስምምነት ሊጠናቀቅ እንደሚችል መገመት ይቻል ነበር አስቀድሞም ጭምር።
እንዲህ በነገራችን ላይ በዚህ ጉዳይ ላይ አልሲሲ ብቻ አይደለም እኮ እንደዚህ የተናገሩት። በቅርብ የሞተው ማን ነበር ስሙ? ሙርሲ።
ሙርሲ።
እሱ የሚመራው አንድ ስብሰባ ላይ ነበረ፣ live የተላለፈ ነበር አይደለ? የሞትና የህይወት ጉዳይ ነው ያለው። የኢትዮጵያን ጉዳይ የማን የአባይን ግድብ በተመለከተ የተናገሩትም የሞትና የህይወት ጉዳይ ነው ብሏል። Muslim Brotherhood ስልጣን ላይ ቆይቶ ቢሆን ኑሮ ምን ይሆን ነበር? ወደ ግልጽ ጦርነት አንገባ ነበር ወይ ብለህ ትጠይቃለህ። ስለዚህ እነዚህ ሰዎች በናይል ጉዳይ ላይ ይሄን ያክል extra mile ተጉዘው እንዲመጡና እንዲዳፈሩ ያደረጋቸው ከዚህኛው በኩል አጸፋ ስለሌለ ነው እንጂ ንቀታቸው ማተው አሁን እኮ አይደለም እኮ እየጠየም አሁን እኮ አይደለም፣ እነሱ እኮ ንቀታቸው ቆይቷል። እንዳሉትም በእርግጥ ግድቡ እንዴት ተገነባ ብለህ ስጠይቅ እኮ የመሐመድ ቧዚኔል የእሱ አብዮት አረብን ሲያጥለቀልቀው ግብፅ ተዳከመች። ያ አብዮት ደግሞ ቀስ በቀስ ወደ ኢትዮጵያ መምጣቱ አይቀርም ነበረ የሚል ስጋት ስለነበረባቸው ኢህአዴጎች፣ በተለይ ደግሞ ህወሓቶች እና አቶ መለስ ይህን ግድብ እንደገነቡት ነው በእኔ የፖለቲካ understanding የምረዳው። እና የታሰበበትን ፕሮጀክት አይመስለኝም ነበር መጀመሪያውንም። እና እሳቸውም በአንድ በኩል እውነታቸው ነው፣ መርሁ ትክክል ናቸው። አሁን ቢሆን ኢትዮጵያ ታደርገው ነበር ካልክ አታደርገውም። አንደኛ እኛ ደካሞች ነናል። አሁን የበለጠ ደካሞች ነበር፣ የበለጠ ደግሞ ደካማ ሆነናል። አሁን especially ደግሞ ከአቶ ኃይለማርያም ስልጣን በኋላ እና የዶክተር አብይ መምጣት በኋላ ፌዴራሊዝሙ በጣም የወደቀበት፣ ክልሎች ከጠቅላይ ሚኒስትሩ በላይ የሆኑበት፣ ከዛም አልፎ ደግሞ ከብሔር መከፋፈል አልፎ ወደ ሃይማኖት መከፋፈል የገባንበት ዘመን ስለሆን ይህን ተቀናጅተን አንሰራም ነበረ። አንደኛ። ሁለተኛ ግብጾች አሁን ተጠናክረዋል። ሶስተኛ ይሄን ለመስራት የሚያስችልም እና አቶ መለስ ስልጣን ላይ ቢኖሩ እስካሁን ደግሞ ይሄን ለመስራት የሚያስችልም ደግሞ ሞራሉም አይኖራቸውም ነበር። መጀመሪያ የሚያሰቡ ስላልነበረ ማለት ነው። እና ሰውየው በተናገሩት በመርህ ደረጃ ትክክል ናቸው። ግን ምንድነው አበሳጭ ንግግር ነው፣ ምንድን ነው የሚባለው ይሄ ተንኳሽ ንግግር ነበር የተናገሩት እና ንቀታቸውን ነው እኔ የተረዳሁት።
መልካም። በዋናነት እነኚህን ጉዳዮች ስናነሳ ቀደም ሲል አንተም ከኳታር ጋር ከተባበሩት አረብ ኤሚሬቶች ጋር ያለውን ግንኙነት ስታነሳ ነበርና አሁንም መርህ አልባ የሚመስሉ የውጭ ጉዳይ ግንኙነቶች ይስተዋላሉ። በኤርትራም በኩል እንግዲህ ከአንድ ዓመት በላይ ሆኗል ዲፕሎማሲው ከተጀመረ። ነገር ግን ተቋማዊ ግንኙነት እስካሁን እንደሌለና ይህንን ግንኙነት በሁለቱ መሪዎች መካከል ያለውን ግንኙነት ተቋማዊ ቅርጽ ወደ ማስያዝ እንደሚሄዱ ነው የውጭ ጉዳይ ሚኒስቴር በቅርቡም በሰጠው መግለጫ የገለጸውና በሌሎች ሀገራትም ስናይ እንዲሁ የውጭ ጉዳይ ፖሊሲያችን ግልጸኝነት ይጎድለዋል። አንደኛ ካለፉት 10 ዓመታት ጀምሮ ሲያገለግል የቆየው የኢትዮጵያ የውጭ ጉዳይ ፖሊሲ አሁን እንደ አዲስ እየተሻሻለ ነው ያለው ወይም አዲስ ረቂቅ እየወጣ ነው ያለው ተብሏል። እንግዲህ ረቂቁ ምን ላይ እንደደረሰም አናውቅም፣ ወይ ደግሞ ጥለውታል ያለፈውንና ስራ ላይ እያዋሉት አይደለም ወደሚል ድምዳሜም ይሰዳል። ምክንያቱም መርህ አልባ የሆነ ግንኙነት እያየን ስለሆነ ማለት ነው ከተለያዩ ሀገራት ጋር የሚደረገው ግንኙነትና አሁንም ከግብጽ ጋር የሚኖረው ስምምነት እንዲሁ ከኤርትራ ጋር እንደሚኖረው ከተባበሩት አረብ ኤሚሬቶች ጋር እንዳለው እንደ ሌሎቹ መርህ አልባ ሆኖ የሚቀጥል ከሆነ ምናልባት የሰፋ ዋጋ ሊያስከፍል አይችልም። እንደ ሕዝብ ትልቅ የሆነ ኪሳራ ውስጥ ሊጥል አይችልም።
በነገራችን ላይ በጣም መዘንጋት ያለብን ነገር ስለ ውጭ ጉዳይ ፖሊሲ ከማውራታችን በፊት የሀገር ውስጥ ጉዳይ ፖሊሲያችንን እንመልከተው። ኢትዮጵያ ውስጥ እንኳን እኮ ምንም አይነት roadmap ነገር የለም ተብለናል እኮ፣ ተነግሮናል እኮ፣ በግልጽ እኮ ነው፣ በግልጽ የነገሩን roadmap የለንም ብለዋል እኮ ጠቅላይ ሚኒስትሩ። ለሀገር ውስጥ ጉዳይ roadmap ወይም ደግሞ ስትራቴጂ የሌለው መንግስት እንዴት ሆኖ ነው የውጭ ጉዳይ ፖሊሲውን ቀርጾና አስተካክሎ ሊመራስ የሚችላል ብለህ ታስባለህ? ባለፈው አስታውሳለሁ ዶክተር አብይ ሲናገሩ ነበር። የውጭ ጉዳይ ፖሊሲው በ94 የረቀቀ ነው የወጣ ነው። ከዛ በኋላ ኢትዮጵያና ኤርትራ ታርቀዋል። ሱዳን ሁለቱ ሆነዋል።
ሌላ ሀገር ተፈጥራለች
ምናምን በቀጠናው እንኳን ይሄን ያክል ለውጥ አለ። ስለዚህ ፖሊሲ ማሻሻል አለበት ብለዋል። ፖሊሲው ሲሻሻል ታዲያ ምን ሆኖ ነው የሚሻሻለው ነው ጥያቄው። የሚሻሻለው ፖሊሲው እንዴት ሆኖ ነው ሊሻሻል የሚችለው ስንል ሊሻሻል የነበረው መቼ መሰለህ? እኔ የሰማሁት 2008 ላይ ሰምቻለሁ እንደሚሻሻል የተሻሻለ መሆኑን፣ 2010ም ደግሞታል። 2011ም ሳይጸድቅ ቀርቷል፣ ማነው ይፋ ሳይሆን ቀርቷል። እና እስካሁንም ድረስ ያልተሻሻለው ለምንድን ነው ስትል ምናልባትም እኮ ይሄን የዲፕሎማሲ ጉዳያችንም በጣም ድክመት ውስጥ ነው የሚያሳየው እና ዋጋ እንደሚያስከፍልን ግልጽ ነው፣ ምንም ጥርጥር የለውም። እንደኔ የምረዳው ኢትዮጵያ በዙሪያዋ የከበቧት እጅግ ደካማ ሀገራት እና ደግሞም ከእሷ በቅርብ ርቀት ያሉ ደግሞ ዘመናዊ ተማይምን ታሪካዊ የዘመናት ተሻጋሪ ጠላቶቿ ባሉበት ቀጠና ውስጥ ሆና በዛ ላይ ደግሞ የሙስሊም አክራሪ ብሔርተኝነት የሚባለው ደግሞ አለ። እንደ ሶማሌ ላይ የነበሩት ማን ነበር ስማቸው?
አልሸባብ።
እንደ አልሸባብ፣ በቅርቡ እንዲሁም አይሲስ ገባ ተብሎ ሲወራ ነበር። አይሲስ ራሱ እንደገባ ሁሉ ሰምተናል። እና ይሄ አይነት ጠላት ባለበት ሀገር ላይ በሩን ከፍቶ የተቀመጠ መንግስት ቢኖር የኢትዮጵያ መንግስት ነው። እንግዲህ አስብ፣ ዙሪያውን በአውሬ የተከበበ እንደ አውሬ ቆጠራቸው፣ ግን ግቢውን ያላጠረ መንግስት ነው የኢትዮጵያ መንግስት ማለት። እና ምናልባትም ዋጋ የሚያስከፍለን አይደለም ወይ ካልከኝ እጅግ በጣም የሚያስከፍለን ነው እንጂ።
ሌላው ትናንት አንድ የሰማሁት ዜና ከተባበሩት አረብ ኤሚሬቶች ጋር የጦር ኃይል ስምምነትም እንደተደረገ ጭምር ነበርና የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ከተባበሩት አረብ ኤሚሬቶች አቻቸው ጋር ውይይት እንዳደረጉ፣ ሁለቱ ሀገራት በጦር ኃይል በኩል በጋራ የሚሰሩበትን መንገድም እያመቻቹ እንደሆነ ጭምር ተገልጾ ነበርና ይህስ ምናልባት አንድምታው ምንድን ነው ማለት ይቻላል? አሁን ከግብጽ ጋር ካለው ግንኙነት አንጻር ከዚህ በፊት ኢትዮጵያና ሱዳን አንድ አይነት እንቅስቃሴ ነበራቸው። በአባይ ጉዳይ ላይ ተመሳሳይ ስምምነቶችን ያደርጉ ነበር፣ ግብፅን ይሞግቱ ነበር። አሁን ደግሞ የግብፁ ፕሬዚዳንት አብዱልፈታህ አልሲሲም ሰሞኑን በአህራም ኦንላይን የተናገሩት ነገር ምንድን ነው? ለሱዳን ሰላም፣ ለሱዳን ሀገራዊ ደህንነት ግብጽ በትጋት እንደምትሰራና ከግብጽ ጋር ሱዳን ውግንና እንደሚኖራትም ጭምር ነበርና ይህስ ምናልባት የፖለቲካ አቅጣጫውን ሊቀይረው ይችላል ማለት ይቻላል።
ሁለት ነገሮች እንመልከት ጌጥዬ። አንደኛ የዩናይትድ አረብ ኤሚሬትስ ያነሳው ነጥብ ለእኔ በአንድ በኩል እንደ ማሳቂያ ያደርገኛል፣ ግን ደግሞ ብዙም ስቀህ የምታልፈውን ጉዳይ አይደለም። ግብፅና የተባበሩት አረብ ኤሚሬትስ በጣም ጥሩ ወዳጆች ናቸው።
ዘመናት ተሻጋሪ ወዳጆች ናቸው። በጣም ጥሩ ወዳጆች ናቸው። በተለይ የአሁኑ መንግስት ወደ ስልጣን እንዲመጣ ወዳቂውን ሙርሲ መንግስት የጣለው ያመጣው እንትና ነው፣ ኩዌት ነበረ እና የኳታር መንግስት ነበር ማለት ነው። የኳታር መንግስት እና ዩናይትድ አረብ ኤሚሬት ከተጣሉ በኋላም እንዲሁም ደግሞ የሲሲ መንግስት በቀጠናው እንዲመጣ የአረብ ሊግን ሊቀመንበር ነች ግብጽ። ይሄ መዘንጋት የለብን ነገር ነው። ኢትዮጵያ ከግብጽ ጋር ታሪካዊ የምንድን ነው የሚባል ይሄ የሌባና ፖሊስ ጨዋታ ወይ ደግሞ እባብ ለእባብ የሚባል ጨዋታ አለ አይደለ? በጥንቃቄ የሚታዩ ሀገራት ናቸው። ዩናይትድ አረብ ኤሚሬትስ ደግሞ አረብ ነች። ግብጽ የአረብ ሊግ ሊቀመንበር ነች። ዩናይትድ አረብ ኤሚሬትስ የአልሲሲ መንግስት በሚገባ ትደግፈዋለች። ከፋይናንስ እስከ ሎጂስቲክስ እስከ ስለላ ሁሉም ነገር የምትደግፍ ሀገር ነች። ስለዚህ ከዩናይትድ አረብ ኤሚሬትስ ጋር የምትፈጥረው ወዳጅነት ምንድን ነው ስትል I wish I'm wrong፣ ግን ደግሞ ስጋቴ ጥሩ እንዳልሆነ ለኛ ነው። ሁለተኛውን ጉዳይ ስለ ግብጽና ስለ ሱዳን ጉዳይ እንመልከት። ስለ ናይል ፖለቲካ እንግዲህ እያወራን ስለሆነ የናይል ፖለቲካን እስኪ ከዳራው እንመልከተው። እየጠየ ቅድም ከዳራው እንመልከተው ብለህ ነበር አንተ መጀመሪያ ላይ፣ እና ከዳራው ስንመለከተው የሶስቱን ሀገራት ፖለቲካዎችን እንቃኛቸው። ግብጽ፣ ሱዳንና ኢትዮጵያ ማለት ነው። እና ግብጾች ምንጊዜም ቢሆን እነሱ ውሃው የ life and death ነው። እኔ አየር ካላገኘሁ እንደማልኖረው እንደማትኖረው እነሱም ግብጽ አባይን ካላገኙ አንኖርም ብሎ ያምናሉ። ስለዚህ እነዚህ ሰው ሀገራት ምንጊዜም ቢሆን በዚህ ቀጠና ላይ የበላይነታቸውን አስጠብቀው ያሉት የተከናወነላቸው የተፈቀደላቸው የቀድሞ ውሎችን በሙሉ 20 80 ውሃ 80 ለኛ 20 ለግብጽ ብለው 20 ለሱዳን ብለው ኢትዮጵያ ግን በቃ ምንጯ ብቻ እንድትሆን የሚያደርጋቸውን የእብሪት ፖለቲካ ያራምዳሉ። ወይራ ሱዳን ስትመለከት በጣም ወላዋይ ፖለቲካ ነው ያላቸው። ይሄ ለሁላችንም ግልጽ የሆነ እጅግ በጣም ወላዋይ ናቸው። ተስማምተህ ስትመለስ ውሉ በስልክ ይፈርሳል። አቶ አስታውሳለህ፣ አቶ ኃይለማርያም ሲሲና በቅርቡ ብዙ ገንዘብ ይዘው የወረዱት ፕሬዚዳንታቸው የሱዳኑ አልበሽር እኮ እነሱ ሶስቱም እኮ እጃቸውን ተያይዘው በየመንገዱ ፎቶ ተለጥፎ ነበር ያለ። ካርቱም ላይ ታይተዋል፣ ኢትዮጵያ ላይ ታይተዋል፣ ግብጽ እንኳን አላየሁም። በየቦታው ይለጠፍ ነበር ሶስታቸው ተስማማን እየተባለ። ያ ስምምነት ለምን ፈረሰ? አልበሽር ስለወረዱ ነው? አይደለም። መጀመሪያው ገብቷል። የሱዳን ፖለቲካ በጣም አስቸጋሪ ስለሆነ ነው። ግን የሱዳንን ወላዋይነት የግብፅን እብሪት የተረዳና ይህንን አቀናጅቶ በአግባቡ መምራት የሚችል ግን የኢትዮጵያ ዲፕሎማሲ ደግሞ ድክመት ያሳያል። ኢትዮጵያውያን እኔ በጣም አዝናለሁ። በተለይ ከቅርብ ጊዜያት ወዲህ ከነ ጥፋታቸውም ቢሆን ከነ ጭቆናቸውና ዝርፊያቸውም ቢሆን የህወሓቶቹ ሰዎች ይሻሉ ነበር እንድል የሚያደርገኝ ምንድን ነው? በተለይ በውጭ ጉዳይ ፖሊሲ ጉዳይ ነው። Especially በነ አቶ ስዩም መስፍን ይመራ የነበረው ውጭ ጉዳይ ሚኒስትር የተሻለ ጠንካራ የማስማማትና የማደራደር አቅም እንደነበረው እንድረዳ ሁሉ ነበሩ እንዲህ እንድል አድርጎኛል። ምክንያቱም እነሱን ደካማ ናቸው ብለን የበለጠ ደካማ ነው አሁን የመጣው። Even if አሁን ያሉት የውጭ ጉዳይ ሚኒስትርን ጨምሮ የወረዱትን የውጭ ጉዳይ ሚኒስትር እነሱን ሳስብና የነ ከተማ ይፍሩ ዘመን ይመጣብሃል አይደለ? የነ ኮሎኔል ጎሹ ወልዴ የመደራደር ብቃት ይመጣብሃል ታስባልና ይሄንን መረዳት ያልቻለ የኢትዮጵያ የውጭ ጉዳይ ፖሊሲና የዲፕሎማሲ ብቃት ስላለው ግብጾች በሱዳን ላይ እጃቸውን አስገብተው የሚፈልጉት ነገር እንደማያደርጉ ምንም ማረጋገጫ የለምና አልሲሲም ይህን የተናገሩት ያስታውሳለሁ እኮ ከ6 ወር ከ8 ወር በፊት ነው። ዶክተር አብይ ካይሮ ሄደው ከአልሲሲ ጋር ሲወያዩ በአማርኛ ነበር ያወሩትና ወንድሜ ዶክተር አብይ ነበር ሲጠራው ነበር አይደለ? ሲጠራው ነበር ዶክተር አብይ ወንድሜ አልሲሲ እየተባሉ ነበር ሲያወሩ የነበሩት። እና ይሄን ያክል እንደገና ተገልብጠው ወደ እብሪት የገቡት ለምንድን ነው ስትል ምናልባትም ቅድም እንደነገርኩህ ከኛ በኩል ያለውን ሁለት ነገር አይተዋልኝ። አንደኛ ድክመታችንን፣ ሁለተኛ ደግሞ የአቅም ደካማነታችንን ተረድተውታል። እና አሁንም ወደ ሱዳን ገብተው የሱዳን ጉዳይ ላይ እጃቸውን አስገብተው መምጣት እንደማይችሉ ምንም ማረጋገጫ የለም። ምክንያቱም ሱዳን Arabic state ነች። ግብጽ የአረብ ሊግ ሊቀመንበር ነች። አሁን መዘንጋት የለብን ነገር ሱዳንና ግብጽ ደግሞ በጣም ጎረቤቶችና በሃይማኖትም በብዙ ፖለቲካቸው ተመሳሳይ ስለሆነ አሁንም እነሱ የፈለጉትን መንግስት እንደማያቆሙ ዋስትና የለንም እና ለዛ ነው እነሱ መሆን ያሉ።
የተባበሩት አረብ ኤሚሬቶች ከጦር ዘርፉ ጋር ከኢትዮጵያ ጋር እንዲሁ እሰራለሁ ስትል አንድ የታቀደው እቅድ አሁንም ልዑክ ቡድኑ ጉብኝት እያደረገ ነው የሚገኘው በአዲስ አበባና ልዑክ ቡድኑ በአዲስ አበባ ከሚሰራቸው ስራዎች መካከል ትልቁ የኢትዮጵያን የጦር ኃይል አቅም፣ አጠቃላይ አቅሙን መገምገምና ከተባበሩት አረብ ኤሚሬቶች ጋር እንዴት አብሮ የሚሰራ መስራት የሚችልበትን መንገድ ማመቻቸት ነው። ምናልባት ይሄ አንድ ግብጽ የምትጠቀምበት ስትራቴጂዋ ወይም የኢትዮጵያን የጦር ኃይል ለመሰለል የምትጠቀምበት ሊሆን ይችላል ብሎ ማሰብ ይቻላል። አሁን ካልከው አንጻር።
እንትን አይ መሰለህ፣ በትንታኔ ስታስበው ልክ ነህ ትላለህ። በመረጃና ማስረጃ ግን የማታስደግፈው ነገር አይደለም እና እንደዚህ ነው ብሎ ደምድሞ መናገርም ይከብዳል። ነገር ግን እውነት ይከብዳል። ጌጥዬ፣ ጥሩ ያልሆኑ ነገሮች ናቸው። እኔ እንደዚህ አይነት ነገሮች የወታደር ሳይንስ ስልጠና ወስጄም አላውቅም፣ ስለሱም አንብቤ አላውቅም። እንዲያው ግን ዝም ብዬ ግን በደመ ነፍስ የምረዳው ግን የውትድርና ሳይንስ ሚስጥር ነው። የመከላከያ በጀት ይፋ ሆኖ ያውቃል እንዴ? የመከላከያ በጀት አንተ ጋዜጠኛ ሳትሆንም ጀምረህ ስለ ጋዜጠኝነት ብዙ የምታውቅ ልጅ ነህና የመከላከያ በጀት ተነግሮህ ያውቃል? ለሀገር ውስጥ ሰምተህ ታውቃለህ?
አይነገርም።
አይነገርም። ግን የመከላከያ ሎጂስቲክሱንና አጠቃላይ ዝርዝሩን ግን ዩናይትድ አረብ ኤሚሬቶች ይጎበኝ ነው ስትባል አንተ ምን ትሰማለህ? ለእኔ የተደበቀው ለምንድን ነው ለሸኩ የሚነገረው? ለሀጁ ለምን ነገረዋል? ስለዚህ ያሰጋኛል። ጥያቄህን የአንተ ጥያቄ ስጋት ከሆነ በስጋት እጋራዋለሁ።
ሌላው ታሪካዊ ዳራውንም ካነሳን አይቀር እንግዲህ የናይልን ጉዳይ ስናነሳ በአውሮፓውያኑ 1929 እና 1959 በእንግሊዝ ሸምጋይነት ድርድር ተደርጎ ነበር። ድርድሩን ያደረጉት ግብፅና ሱዳን ብቻ ነበሩ። ሌሎች የታችኛው ተፋሰስ ሀገራትም የላይኛው ተፋሰስ ሀገራትም አልነበሩም። በወቅቱ ሙሉ በሙሉ ግብፅና ሱዳን እንዴት የናይልን ውሃ በጋራ እንጠቀም የሚል ስምምነት ነበር ሲያደርጉ የነበረውና 1959 ላይ እንደ አውሮፓውያኑ አቆጣጠር ሲስማሙ 66% የሚሆነው የናይል ውሃ ፍሰት ለግብፅ እንዲሰጣት፣ 22% ደግሞ ለሱዳንና ቀሪው 12% በትነት የሚጠፋ እንደሆነ ነበር የተገለጸው እና ለኢትዮጵያ ምንም ነገር አልተተወላትም። ግን የናይል መመንጫ ኢትዮጵያ ነች፣ የአባይ መመንጫ ኢትዮጵያ ነች። ኢትዮጵያ የምንጩ ባለቤት ሆና ምንም የተተወላት የውሃ መጠን ግን አልነበረም እና ከዛ በኋላ ነው ይህ ስምምነት እያለ የህዳሴው ግድብ ፕሮጀክት ይፋ ከተደረገ በኋላ እንደገና በ2015 ዓ.ም፣ በፈረንጆች 2015 ድርድር ተደርጎ እስካሁን የነበረው ስምምነት የቀጠለውና አሁንም ግብጽ ዳግም ወደዛ 66% የናይልን ውሃ እይዛለሁ ወደምትልበት ፍላጎቷ እየተንደረደረች ነው። እና እንዴት ነው መቀልበስ የሚቻለው? አሁን አንተ ያልከው የሀገር ውስጥ አንድነቱን ማጠናከር እንዳለ ሆኖ፣ በወታደራዊ መልኩ መጠናከሩ እንዳለ ሆኖ፣ ነገር ግን የታችኛው ተፋሰስ ሀገራትንም ጭምር ከመያዝ አንጻር፣ ዲፕሎማሲያዊ ግንኙነቱን ወደ ኢትዮጵያ ከማምጣት አንጻር፣ አሁን ቀደም ሲል ሱዳን ከኢትዮጵያ ወገን ነበረች ማለት ይቻላል። ብዙ ምልክቶቹ ከኢትዮጵያ ጋር እንደምታብር፣ ከኢትዮጵያ ጋር እንደምትስማማ ነበር። አሁን ግን ወደ ግብፅም የመቀልበስ እድሏ ሰፊ ነው ፕሬዚዳንቱ ከሚሉት አንጻርና እንዴት ነው ይህንን መመለስ የሚቻለው? ከውጭ ዲፕሎማሲው አንጻር፣ ከሀገር ውስጥ አንድነቱ አንጻር በዋናነት እንደው መደረግ አለባቸው የምንላቸው ነገሮች ምን ምን መሆን አለባቸው?
ያው እንግዲህ ባለሙያ ሲሆን ታውቃለህ፣ እኛ እየተወያየን ያለ ነው የሚታየንና ለሀገር ከሚያስብ አንጻር ነው እየተወያየን ያለ ነው። ይህን ስንመለከት ሁለት ነጥቦች እናንሳ ጌጥዬ። አንደኛ የግብጾችና የኢትዮጵያውያን በአባይ ወንዝ ላይ ያለንን አረዳድ መመልከት ደስ ይለኛል፣ ብንመለከተው ደስ ይለኛል ጌጥዬ። ግብጾች ሁሉም የግብጽ ተማሪ ልጆች በሚያስብል መልኩ ስለ አባይ ወንዝ በቂ ግንዛቤ አላቸው። በቂና በቂ
ከመጀመሪያ ደረጃ ትምህርት ቤት ጀምሮ እንደ አንድ የትምህርት አይነት የውሃ ሳይንስ።
ይሰጣቸዋል። በዩኒቨርሲቲ ራሱ
ሀገር ዩኒቨርሲቲ ገብተው ነው water engineering ትምህርት የሚሰጠው።
እኛ water engineering ራሱ በጅምላ ነው አርባ ምንጭ ዩኒቨርሲቲ ዶክተር እና አቶ ኃይለማርያም የተማሩበት ማለት ነው፣ ያስተማሩበትም የተማሩበትም እነሱ በዛ ነው እሳቸውም የተመረቁት እና በ water እንትን ላይ ጥሩ እውቀት አለኝ ብሎ ሲናገሩ ሰምቻቸዋለሁ። ኢትዮጵያውያን ግን አየህ አባይ ብቻ እኮ አይደለም፣ ባሮ ወንዝን ታውቀዋለህ አይደለ? ጋምቤላ ሄደሃል ብዬ አስባለሁ። እና ባሮ ወንዝን አይተህ ከሆነ በጣም የሚያምር ወንዝ ነው። ጥሩ ወንዝ ነው። የውሃ መጠኑ ከፍተኛ ወንዝ ነው።
አንድ የጣሊያን ድርጅት ብቻ ነው በደንብ የሚሰራበት ጋምቤላ አካባቢ እንጂ በአብዛኛው የሚባክን ውሃ ነው።
የሚባክን ውሃ ነው እና መንግስቱ ኃይለማርያም እዛ ላይ እንዲሁም ግድብ ጀምሮበት ነበረ እና አንድ ጊዜ ጋምቤላ ቴሌቪዥን ላይ ቁጭ ብዬ እያየሁ ነው እና የጋምቤላ ክልል ርዕሰ መስተዳድር የነበሩት አቶ ጋትሉዋክ ቱት መሰለኝ እሳቸው የባሮ ወንዝ ለጋምቤላ የሚሰጠው ጥቅም እንዲያብራሩ ወይም እንዲተነትኑ ተጠየቁ በጋዜጠኛው እና ሲናገሩ በጣም እኔ I was shamed። ጋምቤላ I mean ባሮ ለጋምቤላ ሕዝብ ሁሉ ነገሩ ነው አሉና ምን ምን አሉ ብላችሁ ብትጠይቁኝ አሉና ይዋኝበታል፣ ልብስ ያጥብበታል፣ ገላው ይታጠብበታል አሉ። እንደዚህ ናቸው ኢትዮጵያውያን ፖለቲከኞች። እስኪ አዋሽን እንመልከት። በየዓመቱ ግድብ እየደረመሰ እየወጣ ህዝብ የአፋርን ሲያሰቃይ አንተም ለእኔም ዜናው አዲስ አይደለም፣ ሁሌም የምናውቀው ነው። እንዲሁም ሰሞኑን ራሱ ገንፍሎ ወጥቷል። አዋሽን እኮ የዛ አካባቢ ህዝብ ከሚጠቀምበት ይልቅ ሎሬት ጸጋዬ ገብረመድኅን በግጥም የሚጠቀምበት ይበልጣል። እና ወንዞቻችን ላይ ምንም አልሰራንም። በቃ ምን ልበልህ፣ አእምሯችን ውስጥ የተሰራ ነገር የለም። 2006 5 ዓመት
በዛ ላይ ማህበራዊ ጫናው ራሱ ስናድግ ትልቅ ስድብ ከሆነ የምትሰደበው ውሃ ይብላህ ነው።
ውሃ ይብላህ ነው እና እንዲሁም አስታውሳለሁ እና 2005 ላይ አንድ በጣም honorable politician ናቸው እና ከሆነ ብሔር ነው የወጡት። ጠየቅናቸው ስለ ግድቡ። እኒያ ሰውዬ በጣም ይሄ honorable ሰው ናቸው። እንግዲህ ቀደም ብዬ እንደነገርኩ ይሄንን ፖለቲከኞቻችን እራሱ ማለት ነው ያልተግባቡበት፣ መሪዎቹ በራሳቸው የውሃውን ጥቅም ከዋናና ከልብስ ማጠቢያ አንጻር ያዩበት ስለሆነ እኛ በውሃው ላይ ግንዛቤው የለንም። የመጀመሪያው ነገር በህዝብ ውስጥ ማለት ነው። ግብጾች እኮ ሲደራደሩ ከብቃት ጋር የሚደራደሩ፣ ከፖለቲካ ጋር ብቻ አይደለም ጌጥዬ። ሲነጋገሩ እኮ፣ ሲቀርቡ፣ ሲያወሩ እኮ፣ ድርድር ሲቀርቡ
ብቃትን በተመለከተ እኛም ሀገር ጥሩ ስራዎች ተጀምረው ነበር። አሁን የብዙዎቻችን የሙያ አባት የሆነው ጋዜጠኛና ደራሲ ጥበቡ በለጠ በቅርብ ጊዜ ያሳተመው አንድ መጽሔት ነበር፣ Cooperative Waters የሚል፣ እና እዛ መጽሔት ላይ በየ6 ወሩ የሚታተም መጽሔት ተደርጎ ነበር የተጀመረው። ከዛ በኋላ የቀጠለ አይመስለኝም ብዙም። ግን ሲጀመር የተለያዩ የውሃ ምህንድስና ባለሙያዎች የሚጽፉበት ነበር። ማህበረሰቡ በናይል ወንዝ ላይ፣ በአባይ ወንዝ ላይ እውቀት እንዲኖረው የኢትዮጵያውያን ማህበረሰቡ ብቻ ሳይሆን የውጭ ሰዎችም፣ ግብጾች፣ ሌሎች የውጭ ዓለም ሰውም ኢትዮጵያ እንዴት አባይን እንደምትረዳው አረዳድ እንዲኖረው የሚያስችል መጽሔት ነበር። ግን እንደሱ አይነት ስራዎች በስፋት እየተሰሩ አይደለም አንተ እንዳልከውና።
እንትን ራሱ ጌጥዬ እንዲሁ እዚህ ጋር እንዲሁ ላስቁምና ጌጥዬ እንዲሁ ውይይቱን እንትን ልበል ነውና ምን መሰለህ፣ አሁን ዛሬ ጫማ ስታስጠርግ አንድ ጫማ የሚያስጠርግ ልጅ እኮ ስለ ፖለቲካ ያወራሃል። ሽንኩርት ልገዛ ሄደህ እኮ ሽንኩርት የሚሸጠዋ ሴትዮ ስለ ፖለቲካ ታወራለች። ምክንያቱም ፖለቲካው ገብቷል፣ እያንዳንዳችሁ ውስጥ ገብቷል። ስለ አባይ ውሃ ውስጥ ግን በትምህርት ደረጃ ተቀርጾ ስላልተማርን ምንም የተሰራበት ስራ ስላሌለ እኛም ደግሞ የተማርነው አንተ ከኦሮሞ፣ እኔ ከአማራ፣ እሱ ከትግራይ፣ ያው ከጉራጌ እየተባልን ስላደግን መከፋፈሉ ስላለ እኛ የአባይን ጥቅም አይደለም እያየን ያለነው።
በመንግስት ደረጃ የተሰራበት ስራ የለም። አባይ እኮ ሁላችንም ነው የሚነካካው። ሰከላ ጎጃም ቢነሳም ሁሉንም እያዟዟረ ነው። በጣም ብዙ ቦታዎችን ነው የሚነካካው።
አባይ እኮ ማለት እኮ ያበዝ እንጂ የለም እኮ። ባሮ እኮ አባይ ነው። ተከዜ እኮ አባይ ነው። እነዚህ ሶስት ወንዞች እኮ ናቸው ሱዳን ላይ ተሰባስበው ቀጠሯቸውን እዛ ላይ አክብረው ተገናኝተው የሚሄዱት። ይሄ እኮ ነው አባይ እኮ፣ አባይ እኮ ይሄ ነው። ግብፅም እኮ ስለ አባይ ወንዝ ስታወራ እኮ deliberate ለይታ ያንን ወንዝ ብቻ ለምን ታነሳለች መሰለህ? ለምን ስለ ባሮ አታነሳም? ለምን ስለ ተከዜ አታነሳም? ይሄ የፖለቲካቸው የነሱ የፖለቲካ አርቆ አስተዋይነት፣ አርቆ ለተንኮል ማለት ነው። ኢትዮጵያን ለመጉዳት የረጅም ርቀታቸው ስለሆነ ነው እንጂ አባይ እኮ አንድ ተፋሰስ ነው። እስኪ ስለ አባይ ወንዝ ካነሳን አይቀር አንድ ጥያቄ፣ አንድ ሀሳብ ልንገርህ። አባይ የሚገነባበት ቦታ 40 ዲግሪ ሴንቲግሬድ ሙቀት አለው ኢትዮጵያ ውስጥ። ስለዚህ ውሃ በጣም ይተናል ማለት ነው። ሱዳን ደግሞ ብትገባ ከኢትዮጵያ በባሰ መልኩ እንትን አለው፣ ይተናል ማለት ነው። አስዋን ግድብ ደግሞ የበለጠ ይተናል። እንዲሁም ቅድም አንድ ጽሁፍ ያነበብኩ ነበር፣ ዶክተር ያዕቆብ አርሳኖ የዛሬ ብዙ ዓመት በፊት የጻፉት ጽሁፍ ነው እና ስለዚህ ጉዳይ ላይ ትንሽ ሲል ብዬ ያየው ነበር። ኢትዮጵያ ውስጥ የውሃ ትነቱን ሲገልጹ ነበረ። እጅግ በጣም ከፍተኛ ትነት ከሚተንባቸው ሀገሮች መካከል ውሃ ግብጽ ነው። ብዙ ውሃ ይተናል። ኢትዮጵያ ውስጥ ይተናል እየተባለ ግን የሚተነው ግብጽ ላይ ነው። ለምንድን ነው ኢትዮጵያ ውስጥ ውሃው በደንብ መያዝ እየተቻለ ግን ኢትዮጵያ ውስጥ ውሃው እንዳይቀንስ በትነት፣ ውሃው ደግሞ በተፈጥሮ እንዳይቀንስ በአካባቢ ጥበቃ እንዲሰራ ግብጽ ለምን አልተባበረችም? ውሃው ቢጨምር ኑሮ አስባል፣ ፍሰቱ ቢጨምር ማን ይጠቀማል? የመጀመሪያ ተጠቃሚ እኮ ግብጽ ነች። ኢትዮጵያ ውስጥ ውሃው እንዳይተን የአካባቢ ጥበቃ ቢሰራ ተጠቃሚ ማን ነች? ግብጽ ነች ኮምቶ ነው። ይሄን ለምን አላደረጉትም ስትል የእኛ ፖለቲከኞቻችን ይሄን ለድርድር ሲያቀርቡ ግብጽ በአባይ ግድብ ላይ፣ በአባይ ወንዝ ላይ ማለት በአባይ ወንዝ ላይ ታሪካዊ ተጠቃሚነቷን ለማስጠበቅ የውሃ ፍሰቱ እንዳይቀንስ እንዲሁም እንዲጨምር ለማድረግ በአካባቢ ጥበቃ ስራ፣ በደን ልማት የሚባለው ማለት ነው። አሁን ዶክተር አብይ በችግኝ እንደሚተክሉ እንደተክል እንዳሉት ማለት ነው። በአካባቢ ጥበቃ ስራ ላይ ግብጽ ሚናዋን ትወጣ ብለው table አደረጉ ይህን ጉዳይ። እነሱ ያደረጉት ምንድን ነው? ግድቡን እንገነባለን፣ ውሃ ሲሞላ እንሰጣችኋለን፣ ውሃ ፍሰታቸው አይቀንስም ያለ ይሄ የተለመደ የፖለቲካ discourse ነው እንጂ የእውቀት discourse ይዘው አልቀረቡም። አሁንም የግብፅን እና የሱዳንን ጉዳይ ቅድም እንደነገርከኝ አንተም እኔም እንዳወራሁት የግብፅና የኢትዮጵያ የሱዳን ጉዳይ ግብፅ ሱዳን ወደ ግብፅ የመቀልበስ አዝማሚያዋ ከፍተኛ ነው ብላል። እንደሚሆን እኮ ግልጽ እኮ ነው። ቅድም ነግሬሃለሁ እየጥዬ ሱዳንና ግብፅ በሁሉም ነገር አንድ ናቸው። ቆዳ ቀለማቸው ብቻ ነው የሚለየው። ስለዚህ እንደሚቀለበሱም እርግጠኛ ነበርና መቀለበሳቸውም አይቀርም። እንዴት ይመለሳል የሚለው ግን እሱ ምናልባት እንግዲህ የጋራ ስራችን ሊሆን ይችላል ብዬ ነው የማስበው። በተለይ የሀገር አንድነት ማስጠበቅ በኩል የሀገር አንድነት ደግሞ እንዳይጠበቅ ደግሞ ግብጾች ቀድሞ ብለው የሰሩ ስራ አለ። ዛሬ ጠዋት አንድ ጽሁፍ እያነበብኩ ነበረ። ኢትዮጵያ ውስጥ የተነሱ አመጾችን እንዴት ግብጽ ከጀርባው ስትመራ እንደነበረ ከፎቶ ጋር ተደግፎ እያየሁ ነበረ። መቼም አንተ ማየት አለ ብዬ አስባለሁ ጽሁፍ እና የኢትዮጵያን አንድነት ለመመለስ የግብጾች ሴራም ከፍተኛ ስለነበረ ይሄን ነው ትልቁ ከባድ የሚያደርገው እየጥዬ።
ስለዚህ ኢትዮጵያ ደግሞ አሁን የአፍሪካ የፖለቲካ መዲናም ጭምር ነች፣ እድሉ አላት። የአፍሪካን ፖለቲካዊ ሁኔታዎች የጫና የማሳደር፣ የራሷን ፍላጎትም የማስጠበቅ እድሉ አላትና እዚህ በመሪነትም የሚሳተፉ ኢትዮጵያውያን መሪዎች ስላሉ የአፍሪካ ህብረት ላይ ምንድን ነው ማድረግ ያለባቸው እነሱ ይህንን ፍላጎት ከማስጠበቅ አንጻር? አሁን ለአፍሪካ ህብረት ጉዳዩ የደረሰ አይመስልም። በመግለጫ ደረጃ ብቻ ነው የታለፈው። ለዩኤን፣ ለተባበሩት መንግስታት ድርጅት የደረሰ አይመስልም እና እነኚህ ዓለም አቀፍ ተቋማትም ጭምር በቀጠናው ፖለቲካዊ ጉዳዮች ላይ በቀጥታ የሚያገባቸው ስለሆነ እነሱ ማወቅ አለባቸው ብዬ አስባለሁ። ከእነሱስ ጋር በጋራ መሰራት ያለባቸው ስራዎች ምንድን ናቸው ማለት ይቻላል? ቅድም ያልከው ትልቁ ነገር የውጭ ዲፕሎማሲው በትክክል አለመሰራቱ እንዳለ ሆኖ ግን እሱ የውጭ ዲፕሎማሲው ቅርጽ እንኳን ቢይዝ ምን አይነት ነገሮችን ነው መስራት ያለበት ከነዚህ ተቋማት ጋር በትብብር ከመስራት አንጻርና የሀገሪቱን ሉዓላዊነት በተለይ ከማስከበር፣ የሀገሪቱን ጥቅም ከመጠበቅ አንጻር ምንድን ነው የሚጠበቀው ከመሪዎቹ?
በነገራችን ላይ ዓለም ምንጊዜም ቢሆን ከፍትህ ጎን አትሆንም። ዓለም የፍትህ ሳይሆን የአሸናፊዎች ምድር ነች። ፖለቲካም የእነሱ የዓለም ፖለቲካ የሚቃኘው በዚህ ነው እና የኢትዮጵያውያን በብድር ግድብ ለመስራት ግድብ ሲጠይቁ የመጀመሪያ ተቃዋሚያቸው የነበረችው ግብጽ ነች አይደለ? ቻይና ለኢትዮጵያ ብድር አልሰጥም ያለችው ለምንድን ነው? ከግብጽ ጋር ያላትን ግንኙነት ላለማጣት ነው። ስለዚህ ኢትዮጵያ እንደዚህ አይነት ተጽዕኖች ለመፍጠር መጀመሪያ ራሱ መጠናከር አለበት። አየህ፣ ድሃ ስትሆን እንግዲህ ኢትዮጵያ ድሃ መሆናችን ማናችን የምናውቀው ነገር ነው። ድሆች ነን። በዛ ላይ ደግሞ ድሃን ሲበድለው ምን ያደርገዋል የሚባለውና ደግሞ አመልም የለንም፣ አመለቢስ ነን። ታውቃለህ፣ እውነት ለመናገር ውጭ ሀገርም ጥሩ አይደለንም። በሀገር ውስጥም እንደምታየው ተከፋፍለናል። አሁን ደግሞ አንድ ቤተክርስቲያን ከሁለት ነው ከሶስት እየከፈለ ነው። አሁን ደግሞ በትግራይ፣ በኦሮሚያና በአጠቃላይ ኢትዮጵያ ኦርቶዶክስ እየተባለ እየተከፈለ ነው። እንደዚህ አይነት አመለ ብልሹና አካለ ስንኩል ሁነን የተክለ ቁመና ይዘን ከጠንካራው እንትን ጋር መወዳደር አንችልም። እኔ ከስፖርቶች በጣም ማልወደው ግን ህጉ ደስ የሚለኝ ቦክስ የሚባለው ስፖርት ነው። ያው ቦክስ ህጉ ደስ የሚለው መሰለህ እየጥዬ የምትወዳደረው በኪሎ ነው። ከኪሎ በታች እና በላይ አይደለም እና በኪሎ ነው የምትወዳደረው። Range ዋ ትንሽ ይለያያል እንጂ በኪሎ ነው። ኢትዮጵያ በፖለቲካው ቦክስ ስትገባ በየትኛው ኪሎ ልትወዳደር የምትገባው? አሁን ያለንን እኮ የሀገር ውስጥ መለያየቱን አይተናል። የመሪዎቹን እኮ ብቃት አልባነት እኮ በደንብ አይተናል እኮ። Roadmap ሳይኖር እኮ እየመሩ እኮ ነው። በልበ ብርሃን እየመሩ ነው አይደል ያሉት። የውጭ ጉዳይ ፖሊሲያችንን እኮ ለማስተካከል ቃል ገብተው እኮ እስካሁን አላስተካከሉትም እነዚህ ሰዎች። ጭራሽ እኮ የውጭ ጉዳይ ፖሊሲውን እኮ እንቃኛለን ባሉበት መንገድ እኮ መቃኘታቸውንም ማስተካከላቸውን እንኳ አልነገሩንም እነዚህ ሰዎች። ብዙ ጊዜ እናገረዋለሁ። ኢህአዴግ ማለት የገጠር ሙሽራ ነው ብዬ እናገራለሁ። ሁሉን ነገር ይሸፋፈናል እና የገጠር ሙሽራ በሰርጓ ቀን አታያትም። የሆነ ቁልፍ ሰተህ ምናምን ምናምን የምታያት፣ ገንዘብ ክፍል የምታያት ናት። ኢህአዴግ ደግሞ በባህሪው ዘግቶ ይመክራል። ለምሳሌ ዶክተር አብይ ስልጣን እንደያዙ ምንድን ነበር ያሉት? የኢህአዴግ ጉባኤዎች ላይ ይተላለፋሉ ብሎ አልነበረም? ተሳሳለ
በዝግ ናቸው እስካሁን ነው።
ወይ በዝግ ናቸው። ጭራሽ እኮ ሌላ ካሜራ ገባም እኮ። ለምሳሌ ሌላ ጥያቄ ልጠይቅህ። የኢትዮጵያ መንግስት የሚያስተዳድረው የኢትዮጵያ ሕዝብ ግብር የሆነው የኢትዮጵያ ቴሌቪዥን ለጠቅላይ ሚኒስትሩ አንድ ካሜራ እንደመደብ ታውቃለህ? ከቴሌቪዥን ጣቢያው የሚሄድ አንድ ካሜራማን ነው፣ አንድ ጋዜጠኛ ነው የሚሄደው።
ያ ጋዜጠኛና ካሜራማን ናቸው የሚሄዱት፣ ሌላ ሰው አይሄድም። እና ካሜራውና ጋዜጠኛው ደግሞ እርስ በርስ ደግሞ ጠቅላይ ሚኒስትሩ አቅፎ ይነሱና ፎቶ ይነሱና የእኛ ጠቅላይ ሚኒስትር እያሉ ይጽፋሉ ፌስቡክ ላይ። እነዚህ ጋዜጠኞች ናቸው፣ ገብቶሃል? የእነዚህ ጋዜጠኞች ነው ያ ጠቅላይ ሚኒስትር ማለት ነው።
ያው እንደ ዜጋ ይችላሉ በግላቸው፣ እንደ ጋዜጠኝነት ገለልተኛ መሆን አለባቸው።
ገለልተኛ መሆን አለባቸው። ግን አሁን ወደ ትልቁ ጉዳይ ስንመለስ እነዚህ ሰዎች ናቸው ከኛ መሪዎች የምትላቸው። አንድ የራሳቸው ካሜራ ማን ያስመድበው ከአንድ ቴሌቪዥን ጣቢያ ላይ ያስመድበው ከሀገር ሀገር የሚዞሩት ጠቅላይ ሚኒስትር ናቸው፣ የእኛ ጠቅላይ ሚኒስትር። በዚህ ብቃታቸው በየትኛው ነው ወይ እኛን ያስከብሩናል ብዬ የምጠይቀው ስትለኝ እኔ አይደለም። መጀመሪያ ላይ ከተናገሩት አንጻር ሁሉም ዜሮ ሲያስገቡት፣ ቃል የገቡት በሙሉ ሲፈርስ፣ እኛ መጀመሪያም እኮ የኢትዮጵያ ሕዝብ እኮ በብዛት የደገፋቸውን ጠቅላይ ሚኒስትር ቃል የገቡትን ሰምቶ ነው አይደለ? ቃል የገቡት
የጠፋውን ኢትዮጵያዊ አንድነት የሚመልሱ ስለመሰለው ነው ህዝቡ።
ቃላቸው እሱ ነበር እኮ። የኢህአዴግ ጉባኤዎች በቴሌቪዥን ይተላለፋሉ ሲሉህ ኢህአዴግ ቆይስ እንዴት ነበር የሚወያየው? አንተ አልጓጓም? ፖለቲካ የሚያሳስብ ስለሆነ።
ትልቁ የመለያየታችን መንስኤ የሆነው አንዱ የብሔር ፖለቲካው ነው። በብሔር የተከፋፈለው ፖለቲካ ነው። ራሱ ኢህአዴግ የአማራ የምን የኦሮሞ ፓርቲ እያለ በብሔር ከፋፍሎ ግንባር መፍጠሩም ጭምር ነበር። ይህንን በተመለከተም ከዚህ በኋላ አጋር ግንባር የሚባል ፓርቲ አይኖርም፣ የሶማሌ ፓርቲ፣ የኦሮሞ ፓርቲ የሚባል አይኖርም፣ ኢህአዴግ ህብረ ብሔራዊ ፓርቲ ይሆናል ብለው ነበር። ግን መጪው ምርጫ ሊወዳደር ነው ኢህአዴግ በዚሁ አቋሙ።
እንደዚህ ብሎ ማለት ነው እና ይሄ ኢህአዴግ ነው እንግዲህ የኢትዮጵያን እያስተዳደረ ያለው ማለት ነው። አስታውሳለሁ አንድ ጊዜ የአፍሪካ ህብረት መቀመጫውን ከአዲስ አበባ ተነስቶ ወደ ትሪፖሊ እንዲሄድ የሙአመር ጋዳፊን ጫና ተቋቁሞ ያሸነፉት አቶ መለስ ነበር። ታስታውስ ከሆነ ኃይለሥላሴ ፊውዳል ቢሆኑም ለማንዴላን አሰልጥነው ደቡብ አፍሪካ ነጻነት ያወጣችው በኃይለሥላሴ ጫንተን ድጋፍ ነው። በሀገር ውስጥ የከፋ ጨፍጫፊ ነው የሚባለው፣ እንዲሁም ቃል በቃል butcher ነው ያሉት። እንዲሁም መንግስቱ ሙጋቤን አሰልጥኖ ለዚያ በቀሱ ነው ዚምባብዌ ነጻነት እንዳወጣው። ኢትዮጵያ ለአፍሪካ ነጻነት ያደረገችውን አስተዋጽኦ ተዘንግቶ እንዴት ይሆናል ብሎ ሲከራከሩ አስተዋለ። እንግዲህ እግዜር ያሳይ። ከመንግስቱም በላይ ሌላ butcher የሆኑት ሌላ ጨፍጫፊ የሆኑት አቶ መለስ የአፍሪካ ህብረት መቀመጫ ከአዲስ አበባ እንዳይነሳ ምን ያክል ታግለው እንዳስቀሩት ይሄ የቅርብ ጊዜ ትዝታችን ነው። ቢበዛ 15 ዓመት 20 ዓመት።
አሁን ግን ኢትዮጵያ ይህንን እያስጠበቀች አይደለም። ምንም እንኳን የህብረቱ መቀመጫ እዚህ ቢሆንም፣ የአፍሪካ ፖለቲካዊ ማዕከል ብትሆንም፣ ምጣኔ ሀብቱ ሌላው ጉዳይ ወደ ሌሎች ሀገሮች እየሄደ ነው በስፋት እንጂ ኢትዮጵያ የንግድ ማዕከል ስትሆን አይስተዋልም።
የንግድ ማዕከል ለመሆን ምን አላትና ምን ትነግድ? ቆዳና ሌጦ፣ አበባ ወይስ ቡናና ፍራፍሬ፣ ተልባና ሰሊጥ? ሌላ ምን አላት? አሁን still እኮ ነው የምልህ፣ ኃይለሥላሴ ሲወርዱ ያስረከቡትን መንግስቱ ኃይለማርያም ትንሽ ቀንሶ ሰጠን። ከዛ መንግስቱ ኃይለማርያም የሰጠውን ኢህአዴግ ደግሞ የበለጠ አወርዶ ዛሬ እዚህ ያደረሰ። ሁለት ወደብ ነበረን የለ የነበረን? መንግስቱ ኃይለማርያም እኮ ሲሄድ እኮ ኤርትራ የምትባል ሀገርና 50 ሚሊዮን ህዝብ ሲደመር ሁለት ወደብ ነው፣ ሁለት የባህር በር ማለት ነው። ወደብ የሚሉት እነሱ እንዲሁ በሸቀጥ አይነት እንዳይታይብኝ ሁለት የባህር በርን ጨምሮ አስረክቦ ሄደው ያን ሬፈረንደም ገንጥሎ፣ በሬፈረንደም በሚባል ኮታ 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 አድርግልኝ፣ በሬፈረንደም ተገንጥሎ ሁለት ወደብና ኤርትራን ከኢትዮጵያ የነጠለ መንግስት ከዛም በኋላ ማሳደግም ያልቻለውን ኢኮኖሚ ይሄኛው ተቀብሎታል። ይሄኛው ደግሞ የበለጠ ደግሞ እጅግ የተከፋፈለች ሀገር፣ ማምረት ሳይሆን መግዛት የማስችል፣ ድሮ ቢያንስ እንገዛ ነበር እኮ። ድሮ ማምረት አንችልም ግን እንገዛ ነበር። አሁን እኮ ማምረትም መግዛትም የማትችል፣ የ survival ጉዳይ የተነሳባት ደካማ፣ እጅግ በጣም እጅግ በጣም የሚለው ቃል ከዛ በላይ ሌላም ካለ ማለት ነው፣ የእንግሊዝኛው extremely የሚለው ቃል ከገለጸልኝ፣ extremely ድሃ የሆነች ሀገር፣ ዲፕሎማሲዋን ደግሞ እጅግ በጣም ደግሞ ደካማ የሆኑ ሰዎች እየመሯት ፖለቲካዋን የሚያንቀሳቅሷት ሀገሮች ሆና እንዴት ነው እቺ ሀገር እንዲሁ ልዕልናዋን ታስጠብቃለች የምታስጠብቀው ብለህ ስጠይቀኝ እኔ አሁንም ስጋት ላይ ነኝ። ቅድም እንደነገርኩ ጌጥዬ።
አንድ ኢትዮጵያን ሁልጊዜም ድሃ ከሚያደርጓት በኢኮኖሚም በፖለቲካውም እንዲሁ በዓለም አቀፍ መድረኩ ተቀባይነት እንድታጣ፣ የእሷን ሀብት resource ሌሎች ሀገራት እንደነ ግብጽ አሻግረው የሚመለከቱበትና ሉዓላዊነቷንም የሚደፍሩበት ትልቁ ምክንያት የተቋማት ግንባታዋ ላይ ደካማ መሆኗ ነው ይባላል። ሁልጊዜም ይመጣሉ መሪዎች። አቶ መለስ ጎበዝ መሪ ነበሩ፣ ግን ጥሩ ተቋም አልገነቡም።
የሚያፈርስ ተቋም ነው። እንደውም በአብዛኛው ገንብተው የሄዱት ኢትዮጵያን የሚያፈርስ ተቋም፣ ለራሳቸው ግን ጥሩ intelligence ያላቸው ጥሩ ሰው ነበሩ፣ ጎበዝ መሪ ነበሩ። በግል ብዙዎች የሚያደንቋቸው ናቸው የነበሩት። ግን ለኢትዮጵያ የሚጠቅም ተቋም መስርተው አይደለም የሄዱት። እርስ በርሱ የሚፈላለስ ተቋም ነው የመሰረቱት። መንግስቱ ኃይለማርያምም እንደዚህ አይነት ሰው ነበሩ። ኢትዮጵያን አንድ የሚያደርግ፣ ኢትዮጵያን የሚያሳድግ ተቋም ከመገንባት ይልቅ ራሳቸውን መንግስቱን ብቻ የመገንባት ነገር ነበር። ጃንሆይም ጋር ስንሄድ እንዲሁ፣ እንደውም ጃንሆይ ትምህርትን አስፋፍተዋል። ብዙ ነገር ያደረጉት ብዙ ልሂቃን አሁን ላይ መጽሐፎቻቸው የምናነብላቸው ለዘመናዊ ትምህርት ፈር የቀደዱት ሰዎች በሙሉ የተማሩት በእሳቸው ጊዜ ነበር። ትምህርትን አስፋፍተዋል።
ቤታቸው ቤት ለቀው እኮ ነው፣ ቤታቸውን ለቀው ዩኒቨርሲቲ ከፍተዋል።
አዎ፣ እንደውም የሀገር መሪ ሆነው የመጀመሪያው ትምህርት ሚኒስቴርም የነበሩት ጃንሆይ ነበሩ። መንግስቱም ከዛ በኋላ ብዙ ሙከራዎችን አድርገዋል በመሰረተ ትምህርት በሌሎችም። ግን ሁሉም መሪዎች የሚመጡት አንድ የሚጋሩት ድክመት የተቋም ግንባታ ላይ ደካማ ናቸው። እንደ መሪ የራሳቸውን ስብዕና የራሳቸውን ትልቅነት ነው እንጂ የሚገነቡት ተቋማትን መገንባት ላይ በጣም ድክመቶች ይታያሉና ይህ አሁንም በኢትዮጵያ እየተስተዋለ ነው። አንድ የተሻለ ጠንካራ ተቋማዊ ቅርጽ የነበራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበረች። እሷም ደግሞ በዚህ ዘመን የተሻለ ወደ ዴሞክራሲ ስርዓት እንሸጋገራለን በተባለበት የለውጥ ጊዜ ወይም ጥሩ ነው ተብሎ በዓለም አቀፍ መገናኛ ብዙኃን ጭምር ሲወደስ በነበረው ዘመን እሷም እየፈረሰች ነው ያለች። እሷን ነበር ሌሎች መሪዎች አንድ አስጠብቀው የመጡትና አሁንም ስታይ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ሌሎቹ እንዳለፉት መሪዎች የራሳቸውን ስብዕና ለመገንባት ላይ ነው እያተኮሩ ያሉት። ሰሞኑን የግብፅ ልዩነት፣ ግብፅ ያነሳችው የልዩነት ጥያቄ ብዙዎችን እያነጋገረ ሙሉ ትኩረታቸውን ማድረግ የሚገባቸው መገናኛ ብዙኃኑን ትኩረት እንዲያደርጉ መንገር የነበረባቸው የግብፅ ጉዳይ ላይ ሆኖ ሀገራዊ አንድነትን መጠበቅ፣ ሀገራዊ ሉዓላዊነትን ማስጠበቅ ላይ ሆኖ እሳቸው ግን እያደረጉ ያሉት የቤተ መንግስቱን የህንፃ እድሳት በተመለከተ ዶክመንተሪ ፊልም አሰርተው በሁሉም መገናኛ ብዙኃን፣ በሁሉም የመንግስት መገናኛ ብዙኃን እንዲሁም የግል የመዝናኛ ቴሌቪዥን ጣቢያ የሚባለው ኢቢኤስን ጨምሮ በኢቲቪ፣ በአማራ ቴሌቪዥን፣ በዋልታ፣ በፋና፣ በሌሎችም በደቡብ እንዲሁም የኦሮሚያ ሚዲያዎች ብቻ የሉም እስካሁን ባለው ዝርዝርና በእነኚህ የራሳቸውን ስብዕና የመገንባት ትኩረት ላይ እንዳሉ ነው የሚያሳየውና አሁን የኢትዮጵያ ሕዝብ የሚያሳስበው የቤተ መንግስቱ መታደስ አለመታደስ ነው፣ የቤተ መንግስቱ ውብ መሆን ነው፣ የቤተ መንግስቱ ቀለም መቀባት አለመቀባት ነው ወይስ አባይን የመጠበቅ፣ ነገ ትውልድ ሊረከበው የሚችለውን ሀብት የመጠበቅ የሚለው ነገርም አብሮ መታየት ያለበት ነው እና ይህ ከአባይ ጉዳይ ጋር ተነጥሎ ሊታይ የሚገባ ጉዳይ አይደለም ብዬ ስለማስብ ነው ይህንን ያነሳሁት። አቋርጫለሁ በመሀል።
ግድ የለም። በመርህ ደረጃ ስታስበው እኮ ማንም ሰው ንጹህ ነገር ይወዳል። ቤተ መንግስቱ ደስ አእምሮ ባይው ደስ ይለኛል።
ግን የትኛው መቅደም አለበት ነው።
ግን priority የሚባል ነገር አለ የለ? Priority የምትለው ነገር ቅደም ምንድን ነው? የትኛውን መቅደም ያለበት በሚባለው ጉዳይ ላይ ቅድም ብዙ አውርተናል። በዚህ ውይይታችን ላይ ሰዎቹ ወይ ደግሞ እንግዲህ literally ጠቅላይ ሚኒስትሩን ጨምሮ መሪዎቻችን የምንላቸው እነዚህ ሰዎች ተቋማት መገንባት ሳይሆን ተክለ ሰብዕና መገንባት ነው የሚለው ግልጽ ነው። የሚገነቡት ነው። ቢያንስ በኢህአዴግ ዘመን ላይ cult መገንባት ክልክል ነበረ። አቶ መለስ ከ97 በኋላ ራሳቸውን ገነቡ እንጂ ከዛ በፊት በህወሓት እንትን ውስጥ cult መገንባት ክልክል ነው።
እንዲሁም ቴዎድሮስ አድሃኖም በፌስቡክ እና በትዊተር ትጽፋላችሁ ተብለው ይተቹ ነበር።
አርከበ ቆባይም ቢሆኑ፣ አቶ አርከበ ቆባይም ቢሆኑ በአዲስ አበባ ከንቲባነት ዘመናቸው ከህዝብ ጋር በጣም እየተገናኘ ነው ምናምን ተብሎ ይተቹ ነበረ። የእነዚህ ግን በአጠቃላይ ይፋ ሆኑና የራሳቸው ካሜራማን ተቀጥረዋል። እንግዲህ እግዜር ያሳይ። ይህ የቤተ መንግስቱ መታደስ ምንድን ነው ቅድሚያ የሚሰጠው ጉዳይ ስትለኝ እውነት ለመናገር እነዚህ ሰዎች እውነት እየመሩ ነው ወይስ እየኖሩ ነው ያስብላል እኮ። እውነት ለመናገር እንዲሁ ለቃሉ በጣም ይቅርታ፣ ምናልባት የጠቅላይ ሚኒስትሩ ደጋፊዎች ካሉ በጣም እንዳያዝኑብኝ የምፈልገው ጠቅላይ ሚኒስትሩ ስራቸው የሚያውቁትም አይመስለኝም። የኢትዮጵያ ጠቅላይ ሚኒስትር የሆኑም አይመስለኝም። እኔ ሳስበው፣ ዝም ብዬ ሳስበው፣ አንደኛ ከአማካሪ ምርጫ ጀምሮ ዲያቆናቱ፣ ጳጳሳቱ፣ ፓስተሮቹ ምናምን እሱ መሰባሰብ ናቸው፣ የምታውቃቸው ሰዎች ናቸው። እና እንዲሁም አንድ ጊዜ አስታውሳለሁ አቶ መለስ አለም ከውጭ ጉዳይ ቃል አቀባይ ሲነሱ ወደ ኬንያ ሲሄዱ በእሳቸው ቦታ አቶ ነቢያት አልተሾሙ ነበርና የሚሾመው ሰው ገምቼ ነበር። ነቢያትን ከግምት አላስገባም። በቃ በጠቅላይ ሚኒስትሩ ዙሪያ የሚልከሰከሱ ሰዎች አሉ፣ ዝም ብሎ እዛ የሚያንዣብቡ ሰዎች። ከዛ አንዷ ወይም አንዱ ይሾማል ብዬ ገምቼ ነበረ። እንግዲህ በአጋጣሚ አቶ ነቢያት ተሾሙ እንጂ። ስለዚህ አሁንም አማካሪያቸው ስራቸውን እንዲሁ ንግግራቸውን ስትመለከት በቃ ይመስለኛል ዝም ብሎ የሆነ ፌስቲቫል የሚወዱ ሰዎች ሆነው ነው ያያቸው እንጂ እኔ እንደ ጠቅላይ ሚኒስትር ስራ ነው ብያለሁ።
Populist መሪ ናቸው የሚባሉት።
Of course, definitely.
መገናኛ ብዙኃኑ ከሳቸው ሲርቅ ደስ የሚላቸው አይመስልም። ሁልጊዜም መገናኛ ብዙኃኑን ወደ እሳቸው የመሳብ፣ ከህዝብ ጋር ሁሌም የመገናኘት፣ እንዲጨበጨብላቸው የመፈለግ አዝማሚያ ይታይባቸዋል ከሁኔታቸው ሲታይ። ምክንያቱም የመታየት እንጂ የማድረግ ተግባር አይደለም ሲታይ የነበረው። በቅርብ ጊዜ እንኳን የተደረገውን የችግኝ ተከላ ብናይ አንድ ስኬታማ የነበረ ስራ ነበር። በጣም በርካታ ችግኞች የተተከለበትና ወዲያውኑ የችግኝ ተከላውን መጠናቀቅ አስመልክቶ ለረዥም ጊዜ ያልሰጡትን ጋዜጣዊ መግለጫ ጠርተው ቤተ መንግስት ለጋዜጠኞች መግለጫ ይሰጡ ነበርና ይህም አንድ ጥሩ ነገር ከሰሩ ወዲያውኑ ይታይልኝ ማለት፣ ነገር ግን በተግባር ደረጃ ብዙ ክፍተቶች እያሉ አሁን ያልካቸው አማካሪዎች በኢኮኖሚው፣ በፖለቲካው፣ በውጭ ጉዳይ እንዲሁ የሚያማክሯቸው እነማን እንደሆኑ አይታወቅም። አንዳንዶቹ እንደውም ቀደም ሲል በነበረው የህወሀት ስርዓት ጨቋኝ የነበሩ፣ የፍትህ ስርዓቱን ሲረግጡ የነበሩ እነ አቶ ጌታቸው አምባዬ ጠቅላይ አቃቤ ሕግ የነበሩ አሁን የህግ ስርዓቱን እያማከሩ ነው። ሌሎቹም እንዲሁ እነሱ ናቸው እያማከሩ ያለውና ምንድን ነው የሚሰራው ወደሚል ጥያቄ ውስጥም ትገባለህ። አንዳንዴ የማማከር ስራም እንዲሁ ለሰዎች ስራ ሲጠፋ የት ላስቀምጠው ሲባል እዛ ጋር የምታስቀምጥበት ይመስላል።
Recycle bin
ለምሳሌ የአማራ ክልል መሪ የነበሩትን ስታይ እነ ዶክተር አምባቸው መኮንን የከተማ ልማትና የኮንስትራክሽን ሚኒስቴር ጋር አንስተው ከዛ ኢንዱስትሪ ሚኒስቴርም ነበሩ መሰለኝ። ከዛ በኋላ ካነሷቸው በኋላ የመሰረተ ልማት ጉዳዮች አማካሪ ያደረጓቸው፣ በኋላ ስራ ሲገኝ ፕሬዚዳንት አደረጓቸው የክልሉ። እንደገና አሁንም ርዕሰ መስተዳድር ሆነው ወደ አማራ ክልል የሄዱት አቶ ተመስገን ጥሩነህም የእሳቸው የደህንነት ጉዳይ አማካሪ ነበሩ። ከዚህና ልክ ሊመድቧቸው ስራ ሲፈልጉ ነው ወይ አማካሪ የሚያደርጓቸው? እዛ ጋር በትክክል ይህን ጉዳይ ቢያማክሩኝ እኔ ውጤታማ የሆነ ስራ ሰራለሁ፣ ሳይንሳዊ የሆነ ነገር ይነግሩኛል ብለው ሳይሆን ለሹመት ያጯቸውን ሰዎች ያ የሹመት መስጫ ጊዜያቸው እስኪደርስ ድረስ እንደ ማቆያ ነው ወይ የሚጠቀሙባቸው የሚል ጥያቄ የሚያስነሳልና በዚህ ሁኔታ ደግሞ አሁን ላይ ግብጽ እያነሳችው ላለው ጥያቄ በትክክልም ጠንካራ የሆነ ሀገራዊ ምላሽ ለመስጠት የሚያስችል አይደለም የሚል ሀሳብም እንዲሁ ያስነሳል ጨምሮ።
እንደ አጠቃላይ ስንመለከተው እየጠየ የሀገር ውስጥ ፖለቲካ መከፋፈሎች አይደለም። ደጋግሜ በዚህ ውይይት ላይ እንዳልኩት የጠቅላይ ሚኒስትር አብይን ጨምሮ አጠቃላይ አሁን ያለው quote unquote አድርግና የለውጥ ኃይል የሚባለው የፖለቲካ ብቃታቸው በጣም እንኳን በተፎካካሪዎቻቸው እኔ እንኳን በትንሹ ጋዜጠኛ ስመለከታቸው ትንሽ ወርደውብኛል። ቀደም ሲል እንዲሁም እናቴ ሰባተኛ ንጉሥ ትሆናለህ ብላኝ ነበር። ፎቶ አልወድም ነበር። ሩዋንዳ ሄጄ አንዲት ፈረንጅን ልውሰድህ ስትለኝ አልቅሼ ተመልሻለሁ ምናምን የሚሉ ሰዎች ናቸው የኢትዮጵያ ጠቅላይ ሚኒስትር የሆኑት። እንግዲህ እነዚህ ሰዎች እንግዲህ እንኳን ከግብፅ አይነት ጠንካራ ተቀናቃኝ ካለባት ካለን ሀገር ጋር እና በሀገር ውስጥም ካለብን ችግር አንጻር ስመለከታቸው እኛን ሉዓላዊ ጥቅም ያስከብራሉ የሚለው ነገር እኔ በጣም ግራ አጋቢ ሆኖብኛል። እና እንዲሁ አሁን ስመለከተው ይሄንን የግብፅና የወቅታዊ የግብፅን ጉዳይ ስመለከት በናይል ጉዳይ ላይ ኢትዮጵያ ግድቡን በስጦታ ወረቀት ጠቅልላ ለግብፅ የሰጠቻት አድርጌ ነው የማስበው። Because of የመሪዎቻችን ሀሳበ ስንኩልነት የተነሳ ይህም ብሎ ይሻለኛል እኔ።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የሰሞነኛ አጀንዳዎች ዝግጅታችን ይህንን ይመስል ነበር። እዚህ ስቱዲዮ ጌጥዬ ያለውና ይርጋ አበበ በጋራ በመሆን እየተወያየን አብረናችሁ ቆይተናል። ይርጋ አበበ በምስራቅ አፍሪካ ጉዳዮች እንዲሁም በናይል ጉዳይ ብዙ ጽሁፎችን ሲጽፍ የቆየ ጋዜጠኛ ነው። ደራሲም ጭምር ነው። በቅርቡ መጽሐፉን አሳትሟል። አሁን በድርሰቱም በኩል እየተጠራ ነው የሚገኘው። በጣም አድርገን የምናመሰግነው እሱን። እንግዲህ እንደ ሀገር መደረግ ስላለባቸው ልዩ ልዩ ጉዳዮች ነው ስናነሳ የቆየ ነው። በተለይም ደግሞ የናይል ጉዳይን በተመለከተ፣ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ግብጽ አሁን ላይ ያቀረበችው ጥያቄ አለ። ይህንን በተመለከተ ከኢትዮጵያ መሪዎች በኩል ጠንካራ የሆነ እንቅስቃሴ እያየን አይደለም። በመግለጫዎቻቸው እንዲሁም በግብጽ በነበረው ስብሰባም ጭምር የሀገሪቱን ሉዓላዊነት፣ የሀገሪቱን ክብር በሚያስጠብቅ መልኩ ሰፊ የሆነ ቆፍጠን ያለ ወይም ጠንካራ አቋም ሲወስዱ አላየንም። አሁንም የግብፅን ጥያቄ ተቃውመናል በሚል በውሃ መስኖና ኢነርጂ ሚኒስቴር ደረጃ ነው የተሰጠው መግለጫውና ይህም በሚኒስቴር ደረጃ መቅረት የለበትም፣ ወደ ከፍ ባለ ደረጃ በጠቅላይ ሚኒስትሩ ደረጃ ወይም እንደ ሀገር መሰጠት አለበት በሚሉ ጉዳዮች ላይም ስንወያይ ነበር። ዞሮ ዞሮ ግን በዚህ በናይል ጉዳይ የምናደርገውን ውይይታችን የምንቀጥል ነው የሚሆነው። መሪዎቹ ትኩረት ሰጡም አልሰጡም ሀገር የሚረከቡት ግን ዜጎች ስለሆኑ ሁልጊዜም ዜግነት ሁልጊዜም ይኖራል፣ ህዝብ ይኖራል፣ መሪዎች ሊያልፉ ይችላሉ። ስለዚህ ስለዚህ ሁልጊዜም ህዝቦች ትኩረት አድርገው መጠየቅ እንዳለባቸውም ጭምር የፕሮግራማችን ትኩረት ነው። በሰለጠኑት ሀገራት ዜጎች መብቶቻቸውን ጠይቀው ያስከብራሉ። ለዚህም ደግሞ መንግስት ሁልጊዜም ንቁ የሆነ ተሳትፎን በማድረግ የህዝቦችን መብት ያስጠብቃል፣ የሀገራቸውንም ሉዓላዊነት ክብር ያስጠብቃሉና የኢትዮጵያም ዜጎች ሌሎች የሀገር ውስጥ ጉዳዮችን፣ ብሔር ተኮር ጉዳዮችን በመተው እንዲሁ ለሀገራዊ ለታላላቅ ጉዳዮችም እንዲሁ ለቀጠናዊ ጉዳዮችም ትኩረት በመስጠት ለቋንቋ፣ ለብሔር፣ ለመብት ለሚያደርጓቸው የመብት ጥያቄዎች እንዳሉ ሆነው ነገር ግን ለእነኚህ አይነት ሀገራዊ ጉዳዮችም ጭምር ጥያቄያቸውን እንዲያቀርቡ የፕሮግራማችንም አጠቃላይ ይዘት ነው። ስለተከታተላችሁን በጣም አድርገን እናመሰግናለን። ሳምንት በሌሎች ፕሮግራሞች እንገናኛለን። በናይል ጉዳይ ላይ የምናደርገውን ውይይት ግን ሌላ ጊዜ በሌሎች ጉዳዮችም እንዲሁ ሌሎች እንግዶችን ይዘን የምንቀርብ ነው የሚሆነው። ጤና ይስጥልኝ።